ሰላም የሁሉ ነገር መሰረት ነውና ጤናም በብር አይገዛምና ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቼ። በዛሬው ቪዲዮ ላይ እንግዲህ ብዙዎቻችሁ የምታውቋት በክርስትና ስሟ እህተ ማርያም ለምትባለዋ የእውነተኛ ትክክለኛ ስሟ ደግሞ ትዕግስት ሲሆን እንዲሁም ደግሞ በቅጥያ ስሟ ስንዱ በመባል ለምትታወቀዋ እህታችን አንድ የምነግራትና የማስተላልፈው መልእክት ስላለ እሱን ወደ እናንተ ለማድረስ ይሆናል ማለት ነው። እንግዲህ ብዙዎቻችሁ ከዚህ ቀደም እንደተመለከታችሁት ይቺ እህታችን ማለት ነው ስለሷ በሚናገሩ ሰዎች ላይ መተት ወይም ደግሞ አስማት ስታደርግ እንደነበር በገዛ አንደበቷ ሰምታችኋል። ያ ማለት ደግሞ እንግዲህ በኔን ጨምሮ ማለት ነው ስሜን ጠርታ በመኳንንት በሌላ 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 ብላ ስማቸውን እየጠራች ማለት ነው በእኛ ስም የእሷ አባላቶች ወይም ደግሞ የእሷ ተከታዮች እንዲጠመቁና በእኛ ላይ ያለው መንፈስ ደግሞ እንዲሸሽ ለማድረግ ድግምት ስትሰራ እንደነበረ በገዛ በአንደበቷ ማለት ነው እንደሰማችሁ ያው ላስታውሳችሁ እወዳለሁ፣ እርግጠኛ ነኝ ማለት ነው። እና ለዚች እህታችን ላስተላልፍ ወይም ደግሞ ልናገር የፈለግኩት ነገር ምንድን ነው? መጽሐፍ ቅዱስን ስንመለከት በዘኍልቍ ምዕራፍ 23 ከቁጥር 23 ላይ በያዕቆብ ላይ አስማት የለም በእስራኤልም ላይ ሟርት የለም ይላል። እንግዲህ እህታችን ይህንን ነገር ካለማስተዋል የተነሳ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ መቼም ቢሆን መቼም ማንም ማንም ማለት ነው ለሌላ ሰው፣ አንድ ሰው ለሌላ ሰው ሲጠመቅ ሰምተን አይተን አናቅም። በመጽሐፍ ቅዱስ ላይም ቢሆን ማንም የትኛው ላይ እንደሆነ አሮን ነው እንግዲህ ሰምቼ አላቅም፣ ካለም ሰምቼ አላቅም፣ አልቀበለውም። ምክንያቱም መጠመቅ ያለብኝ እኔ ነኝ። ያመነ የተጠመቀ ይድናል ነው የሚለው። አምኜ ስጠመቅ እድናለሁ። አምኜ ስጠመቅ ስለተጠመቅኩ ብቻም አይደለም ምድነው። መጽሐፍ ሲናገር ያመነ የተጠመቀ ይድናል ነው የሚለው እንጂ በእኔ ስም ሌላ ሰው ስለተጠመቀ እኔ እድናለሁ። ይሄ ተረት ተረት፣ ይሄ ቅዠት ነው። ስለዚህ ይቺ ሴት ከዚህ ቀደም ማለት ነው ወይንም ስንዱ ባለፈው እንደዚህ አድርጋ በእኛ ላይ በእኛ ሕይወት ላይ ነገሮች እንዲበላሹ፣ እኛ ያሰብነው ሳይሆን ያላሰብነው ነገሮች እንዲሆኑ ለማድረግ እንደሞከረች ከአንደበቷ ሰምተናል። ይሁን እንጂ የዚች የእህታችን የድግምት ወይንም የመተት ስራ በእኔ ሕይወት ላይ ወይንም እኔን ቀጥታ ባይደርስብኝም ነገር ግን የኔ በምላቸው ሰዎች ወይንም በአካባቢ ላይ ያልተገባ ነገር በመፍጠር ሰላሜን በማደፍረስ ፕሮግራሜን እንዳልሰራ ተግዳሮት ሆኖብኝ ነበረ። እውነቱን ለመናገር ማለት ነው። እንግዲህ እናንተም እንደምታውቁት ከዚህ ቀደም የረሆቦት የዝማሬ ውድድር ፕሮግራም የመጀመሪያ ክፍል የመዘመር ውድድር ፕሮግራም የመጀመሪያ ፕሮግራማችንን ጨርሰን ሁለተኛውን ዙር ደግሞ ክፍል 3 ላይ ደርሰን ክፍል 4ን ልጆች መዝሙራቸውን ልከውልኝ edit እንኳን ለማድረግ እስኪያቅተኝ ድረስ ሰላሜን እንዳጣ በህይወቴ ላይ የማልፈልገው ነገር እንዲሆን አድርጎ ነበር። Even ከሰዎች ጋራ ከዚህ ቀደም post አድርጌ አይታችሁ ሊሆን ይችላል። ከሌሎች ወንድሞች ጋራ ፕሮግራም ለማዘጋጀት እንደዚህ አብረን live ለመቅረብ ብዙ አስበን ብዙ ስራ ለመስራት ወደፊት አስቤ ነበር። ይሁን እንጂ ይህ ነገር ከሆነ በኋላ በህይወቴ ውስጥ ሰላምን በማጣቴ የተነሳ ማለት ነው ይህንን ፕሮግራም እንዳልሰራ አድርጎኝ ነበረ። ይሁን እንጂ መከራው ክርስትናዬን አጸናው ነውና ይህ መከራ፣ ይህ የሰላም ማጣት ሰላም ወደሚሰጠኝ አባት እንድመለከት ነው ያደረገኝ። ሰላም ወደሚሰጠው የሰላም አባት ወደ ሆነው የሰላም ጌታ ወደ ሆነው ወደ ኢየሱስ ክርስቶስ እንድዞር እንድመለከት ነው ያደረገኝ።
ሰላሜን ስላጣው የሰላም አባት ወዴት ነህ ብዬ አባቴን እንድፈልገው ነው ያደረገኝ። ሰላሜን እንዳውቀው ነው ያደረገኝ። እውነተኛ ሰላም ወዳለበት ቤት ነው እንድመለስ ያደረገኝ እንጂ ይህ ሰላም ማጣቴ ሰላሜን አሳጥቶ ወደ አልተገባ ነገር አልመራኝም። በሕይወቴ ላይ የማልፈልገው ነገር፣ መለየት ማልፈልገውን ነገር ብለየውም ባጣውም ያንን ስላጣው ብዬ ግን ሁሌ የሚሰጠኝን አምላክ መቼም አልተወውም። ሁሉን የሚያደርግ እግዚአብሔር እንደሆነ ስለማቅ፣ ሁሉን ማሸነፍ የሚችል አባት እንዳለኝ ስለማምን ዛሬ ባጣሁት ነገር ማጣት ሁሌ የሚሰጠኝን አምላክ ማጣት ስለማልፈልግ ወደ አባቴ እንድመለከት ነው ያደረገኝ። የዛሬው ነገር ማለት ነው። በሕይወቴ ላይ የተፈጠሩት ነገሮች እውነተኛው ሰላም ወዴት እንዳለ እንድመለከት ነው ያደረገኝ። እና እህታችን በእኔ ሕይወት ላይ እንደዚህ እንዲሆን ድግምቷን መተቷን ብታደርግም በእኔ ሕይወት ላይ ግን ምንም ነገር እንደማያመጣ ይበልጥ እንድጠነክርና ወደፊት ለእያንዳንዱ ፕሮግራሟ ለእያንዳንዱ ስራዋ እውነቱን በአደባባይ እያወጣው እንድናገር ነው ያደረገችኝ ማለት ነው። ከዚህ በኋላ የመጣውን ሁሉ የተፈጠረውን ነገር ሁሉ አሜን ለበጎ ነው። እግዚአብሔር በሕይወቴ እንደዚህ ሲሆን ሆን ብሎ እግዚአብሔር እኔን ለመፈተን ያደረገው ነገር ነው ብዬ እንዳምንና ይበልጥ እንድጠነክር ነው ያደረገኝ። እንደ ኢዮብ ጽናቱን እንዲሰጠኝ ለምኜ አባቴን ከዚህ በኋላ ይበልጥ ጠንክሬ እንድሰራ ነው ያደረገኝ ይሄ ነገር እንጂ እኔን ወደ ኋላ አይደለም የጎተተኝ። እና እህተ ማርያምም ቢሆን ከዚህም በኋላ ልነግርሽ የምፈልገው ወይም ደግሞ እንድትነግሯት፣ እርግጠኛ ነኝ ይህን ቪዲዮ እንደምታየውም ስለማቅ ማለት ነው ይህንን ነገር ምነግራት፣ ወደፊት ስለ አንቺ እያንዳንዱን ፕሮግራምሽን ስትናገሪ የኢትዮጵያ ኦርቶዶክስ ተዋሕዶን ነው የሚወክል ብለሽ የምትናገሪውን ነገር እያወቅሽና እየመረመርሽ ብትናገሪ መልካም ነው። ያልተገባ ነገር ብትናገሪ ለእያንዳንዱ ፕሮግራምሽና ለሚደርስብሽ ለእያንዳንዱ ውርደት ተቀባይ ወይም ደግሞ ነገሩን ራስሽ የምትወስጂው ይሆናል። ለሚደርስብሽ ውርደት ወይም ደግሞ ለሚደርስብሽ የተከታይ ማጣት ተጠያቂዋ ራስሽ እንጂ እኔ አይደለሁም። ምክንያቱም እኔ አሁንም የምናገረው በቀጣይም የምናገረው እውነቱን ነው። የኢትዮጵያ ኦርቶዶክስ ተዋሕዶ እውነቱ ምንድን ነው? ያንቺን ቅዠት፣ ያንቺን ህልም አንቺ ዝም ብለሽ ተኝተሽ ዳብሎስ መጥቶ ያልተገባ ህልም አሳይቶ ሲያቀባጅርሽ ያንን መጠሽ ድንግል ማርያም እንደዚህ ብላለች እና እንደዚህ ነው ያልተገባ ስርዓት ፈጥረሽ ይሄ ይሄ ነው የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት ስትይ ወይንም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ስርዓት የነበሩትን ስርዓቶች እንደ አዲስ አምጥተሽ ህዝቡን ለማታለል ይህ እናታችን ቅድስት ድንግል ማርያም የሰጠችን ሕግ ነው ብለሽ የነበረውን የቤተ ክርስቲያን ስርዓት አንስተሽ ስትናገሪ እና አዲስ እመቤታችን የሰጠችን ስርዓት ነው ብለሽ ስታወሪ ዝም ብሎ የማልፍበት ነገር የለም። አዎ፣ ብዙዎቻችሁ ዝም ብለህ ለምን አተዋትም፣ እለፋት፣ ተዋት እንደምትሉኝ አውቃለሁ፣ የምትሉኝ ሰዎችም ስላላችሁ። በእርግጥ አዎ ምንም ቦታ የሌላት አንድ ሴት እንደሆነች አውቃለሁ። ነገር ግን በውስጧ ከ20ና ከ30 ሺህ በላይ ተከታይ እንዳላት በዩቲዩቧ ላይ ማየት እንችላለን። በቤቷ ላይ የኢትዮጵያ ኦርቶዶክስ ተዋሕዶን ስርዓት ያልጠበቀ ጽላት በቤቷ ውስጥ አስቀምጣ፣ ተመልከቱ የእግዚአብሔር ልጆች፣ ጽላት በቤቷ ውስጥ አስቀምጣ ታቦተ ጽዮንን ታቦትን በቤቷ ውስጥ አስቀምጣ በቤቷ ውስጥ በዓላትን ካለቀናቸው እያከበረች አጽዋማትን እያፈረሰች ዝም ብለህ ተዋት። እንዴት? የእናታችን የቅድስት ድንግል ማርያምን ክብር ዝቅ እያደረገች ዝም ብለህ ተዋት። እንዴት? እንዴት?
እዚህ ላይ እኔ ስናገር እንድታውቁት የምፈልገው ነገር እኔ በኢትዮጵያ ኦርቶዶክስ ተዋሕዶ ወክዬ አይደለም የምናገረው፣ ወይንም የኢትዮጵያ ኦርቶዶክስ ተዋሕዶ እንደዚህ እኔን አስቀምጦኛል እና እኔን ስሙኝ አይደለም የምላችሁ። እኔ አንድ ተራ ምእመን ነኝ። እኔ ሰባኪ አይደለሁም። እኔ ዲያቆን አይደለሁም። እኔ በቤተ ክርስቲያን ውስጥ ስልጣን ያለኝ ወይም ደግሞ ቤተ ክርስቲያን የወከለችኝ ሰው አይደለሁም። አንድ ግለሰብ ነኝ። የሚሰማኝን እውነትና ትክክለኛውን ነገር የኢትዮጵያ ኦርቶዶክስ ተዋሕዶ አስተምሮ የሆነውን ትክክለኛውን ስርዓት ሁሌም እየወጣው እውነቱን እናገራለሁ። እውነቱን እናገራለሁ። የክርስቶስን ክብር የሚጋፋ፣ የእናታችን የቅድስት ድንግል ማርያምን ክብር ዝቅ ዝቅ የሚያደርግ፣ የማይሆን ነገር የሚናገር፣ ከዛም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ ነኝ የሚል ሰውን የቤተ ክርስቲያንን ስርዓት እያፈረሰ እያየው ዝም ብዬ ቸላ ብዬ ማለፍ አልችልም። ስለዚህ ሁሌም እየወጣሁኝ እውነቱን እናገራለሁ። በእምነቴ ጉዳይ ማንም ሲቀልድበት ዝም ብዬ ማየት የምችል ሰው አይደለሁም። ለዛ ነው ከዚህ ጋር ወጥቼ የምናገረው እንጂ እኔ ማንም የመናገር የመዝለፍ ሱስ ኑሮብኝ አይደለም። ዘልፌም አላቅም። ሁሌም እውነቱን እንጂ የምናገረው፣ ሁሌም ትክክለኛውን ነገር እናድርግ ነው የምለው። ምክንያቱም ትክክለኛው ነገር መሆን ስላለበት፣ የክርስቶስን ክብር የሚጋፋ ነገር። አርሴማ በህልሜ ታይታኛለችና በስርዓተ ቁርባን ያገባትን ሚስት ትተሃት ሂድ ብሎ አንድ ሰው ቢናገር፣ በህልሜ ታይታ አርሴማ እንደዚህ ያለችኝ ቢል የአርሴማን ክብር ዝቅ እያደረገ እንጂ የአርሴማን ክብር ከፍ እያደረገ አይደለም። እናታችን አርሴማ እንደዚህ የምታደርግ ከሆነ አረ ነው ማመን ወይም ደግሞ መከተል ትልቅ ጥያቄ ምልክትን ነው የሚፈጥርብን በእያንዳንዳችን ውስጥ ማለት ነው። ምክንያቱም አርሴማ የክርስቶስን ስጋና ደም፣ በክርስቶስ ስጋና ደም አንድ የሆነን አካል ተለያይ የምትል እናት አይደለችም። እንደነ እህተ ማርያም ያሉ ሰዎች፣ እርኩስ መንፈስ በላያቸው ላይ ያደረባቸው ሰዎች ተነስተው አዎ እንደዚህ እንደዚህ አጋንንት ስላለባት ተዋት፣ አንተ ደግሞ ለገባኸው ቃል ንስሐ ግባ ሊሉህ ይችላሉ፣ ሊሉሽ ይችላሉ። ያ ምንድነው? እርኩስ መንፈስ እንጂ እውነት አርሴማ ወይንም ደግሞ እናታችን ቅድስት ድንግል ማርያም የምትናገረው ነገር አይደለም። እናታችን ቅድስት ድንግል ማርያም ርህርት፣ አዛኝ አይደለም ለሰው ልጅ ለተጠማ ውሻ እንኳን የምታዝን የምትራራ ናት። ገድሏን ስናነብ በቤተ ክርስቲያን ሲነበብልን ያደግነው የምናውቀው ታሪክ ይሄንን ነው። ዛሬ ታዲያ ከየት መጥቶ ነው እናታችን ቅድስት ድንግል ማርያም ጥርስን ነው ማራግፍ፣ ይህንን አገር ለቀህ ካልወጣ ብልሃለች እያልን የምናወራ? ይሄ ቅዠት ወይንስ እውነት እናታችን ቅድስት ድንግል ማርያም ጥርስን ነው ማራግፍ ብላ ነው? እንዴት ነው እሷ የሰው ልጅ ጥርስ የምታራግፈው? እሷ ብሩስሊ ነች ወይንስ ሌላ? እንደዚህ አይነት እናት አይደለችም የኛ እናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታምናት እናታችን ቅድስት ድንግል ማርያም ርህርት፣ አዛኝ፣ ቸር፣ ይቅርታን የምትለምንልን፣ ልጄ ወዳጄ ይቅር በለው ማረው ብላ ይቅርታን የምትጠይቅ እናት እንጂ ጥርስህን አራግፋለሁ ኧረ አትልም፣ ኧረ አትልም። ስለዚህ እንደዚህ አይነት የቤተ ክርስቲያንን ክብር የሚጋፉ፣ የጻድቃን የሰማዕታትን የእናታችን ቅድስት ድንግል ማርያምን ክብር ዝቅ የሚያደርጉ ነገሮችን ሁሌም ቢሆን ወደ ገሃድ አወጣለሁ፣ ወደ ገሃድ አወጣለሁ፣ ወደፊት ማለት ነው። በእርግጥ ከዚህ በፊት ብዙ ነገር አስቤ እንዳልሰራ ተግዳሮት ሆኖ የነበረ ያ ነገር ማለት ነው። በዚህ ወር ውስጥ ወር አልፎኛል። ቪዲዮ ከለቀኩኝ ወር አለፈኝ። ፕሮግራም ካዘጋጀው ከሰው ጋራ ወንድም አማኑኤል ጋር ይመስለኛል። I think almost 2 ወር ሊሞላ ነው።
ወንድም አማኑኤል ጋር ፕሮግራም ካዘጋጀው፣ የግሌን ፕሮግራም ከሰራው ደግሞ I think ወር ከ2 ሳምንት ወር 3 ሳምንት። ስለዚህ በህይወቴ ውስጥ ሰላም እንዳጣ ቢያደርገኝም ነገር ግን የእውነት ሰላም የት እንደሆነ እንዳውቅ ረድቶኛል። ስለዚህ ስላደረግሽው ነገር ላመሰግንሽና በህይወቴ የተፈጠረውን ነገር ደግሞ አሜን ብዬ ተቀብዬ ከክርስቶስ ጋር ወደፊት እንድራመድ ነው ያደረገኝ፣ ወደፊት ይበልጥ እንድሰራ። ስለዚህ ከዚህ በኋላ ማለት ነው ስለምትሰሪያቸው ስለ እያንዳንዱ ቪዲዮዎችሽ ተጠንቅቀሽ ብትሰሪ ወይንም ደግሞ ብትናገሪ መልካም ነው። የምታስተዋውቂውን ያበሻ የቀሚስ ፋሽን ማለት ነው እንግዲህ በፈለግሽው መንገድ ማስተዋወቅ መስራት የምትችይ ሲሆን፣ ነገር ግን የጻድቃን ሰማዕታትን ክብር በሚነቅፍ መንገድ እየወጡ ከዛ ላይ ያልተገባ ነገር የምትናገሪ ከሆነ ለእያንዳንዱ ፕሮግራምሽ በሚገባ ምላሽ የምሰጥሽና ከዚህም በኋላ ነገሮችን በቸልተኝነት እንደማላልፍና ለምታረጊያቸው ነገሮች ደግሞ እንድትጠነቀቂ ለመናገር ነው ዛሬ የመጣሁት። ስለዚህ ከዚህ በኋላ የተለያዩ ፕሮግራሞችን ይዤ ወደ እናንተ ቀርባለሁ። እግዚአብሔር ከፈቀደም ከጥቂት ወራት በኋላ ወደ ኢትዮጵያ እሄዳለሁ። ከዛም አባቶችን እንደዚሁ ጥያቄ ካላችሁ ልጆች መጠየቅ ትችላላችሁ። እያንዳንዱ ጥያቄያችሁን ይዤ ሄጄ ማቃቸውን አባቶች ወይም ደግሞ ማገኛቸውን አባቶችን ጠይቄ ወደ እናንተ ይዤላችሁ የምቀርብ ይሆናል ማለት ነው። እግዚአብሔር ከፈቀደ ደግሞ እንግዲህ ከዚህ በኋላ ማለት ነው ነገ ነገ ወዲያ ከ2 ሳምንት በኋላም ሊሆን ይችላል፣ በደቡብ ክልል ውስጥ ያሉ ቤተክርስቲያን ላይ እየተፈጸመ ያለው ግፍን በተመለከተ አንድ አባትን በስልክ አነጋግሬ ፕሮግራም አዘጋጅቼ ማለት ነው ወደ እናንተ ማቀርብ ይሆናል። እንዲሁም ደግሞ ከሌሎች ወንድሞች ጋር በመሆን በቤተ ክርስቲያን ላይ እየተደረገ ያለውን ነገር ምናይ ይሆናል ማለት ነው። አሁን ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ወጣት ልጆች በየሚዲያው ብቅ ብቅ እያሉ ነው። በጣም ደስ የሚሉ እንደነ አንዱ የተዋሕዶ ልጆች እነ አማኑኤልን፣ እነ ቸርነትም፣ ሌሎችም አሉ እንደዚህ እየሰሩ ያሉ ማለት ነው። ዲያቆን መኩሪያ፣ እነሱ አሁን እየወጡ ነው ያለ። ያም ደግሞ ከዛ በበለጠ ደግሞ ማህበረ ቅዱሳንም አሁን ላይ በወቅታዊ ነገሮች ጉዳይ እየሰራ ነው ያለው። Specially በአሁን ባለፈው ከ2 ሳምንት በፊት ማለት ነው፣ ከ3 ቀን በፊት ማለት ነው፣ ከባለፈው ከ2 ሳምንት በፊት በጀመረው ፕሮግራማቸው፣ የውይይት ፕሮግራማቸው ላይ ማለት ነው፣ የመጨረሻው ክፍል ላይ አሁን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየደረሰ ባለው ግፍ ዙሪያ የነበረ ውይይትን ሰምታችሁት ሊሆን ይችላል። ቪዲዮ ሰርቼበት ነበር ከትላንትና ወዲያ እና እየሰሩ ነው ያሉ ማህበረ ቅዱሳንም ማለት ነው። ስለዚህ ከቻልንም ከነሱ ጋር like ለመቃረብ እንሞክራለን። እንደዚህ ወጣቶች ህብረት ፈጥረን ከዚህም በኋላ በቤተ ክርስቲያናችን በውጭ ለሚመጡም ውስጥ ሆነውም ደግሞ እምነታችንን ዝቅ ለማድረግ ለሚሮጡ ሰዎችም እንደማንተኛ ልነግራችሁ ነው ዛሬ ወደዚህ የገባሁት። ዛሬ ይህንን ለማስተላለፍ ነበረ። በቀጣይ ጥሩ ፕሮግራም፣ ምርጥ ፕሮግራም ይዤላችሁ እንደምቀርብ ባለሙሉ ተስፋ ነኝ። እንግዲህ በሌላ ስራ እስከምንገናኝ ድረስ ወንድማችሁ መኳንንት ገሰሰ ነኝ። እንግዲህ ሁላችሁም በጸሎታችሁ እሰቡኝ። ሀገራችን ኢትዮጵያን ሰላም ያድርግልን። እናንተንም በያላችሁበት ሰላማችሁን ያብዛላችሁ፣ ጤናችሁን ይስጣችሁ። መልካም ጊዜ ተመኘሁላችሁ። ቸር ሰንብቱ።